እንዴት ዋላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ለዛሬ ቀን ስላበቃን እጅግ አድርገን እናመሰግነዋለን። በእውነት ትልቅን ነገር እግዚአብሔር አደረገልን። እኛም በዚህ ደስ ብሎናል አይደል? ደስ ያለው ደግሞ ምን ይበል ይላል? ይዘምር ይላል አይደል? ያመስግን ይላል። ለዚህ ደስ ያለው እንዘምራለን፣ እናመሰግናለን እግዚአብሔርን ዛሬ።
የእውቀት ራስ የጥበብ ጌታ ምንም ቢፈተን የማይረታ በሰው አእምሮ አይገመትም፣ ወርዱም ስፋቱ አይዘለቅ። የእውቀት ራስ ምንም ቢፈተን የማይረታ በሰው አእምሮ አይገመትም፣ ወርዱም ስፋቱ አይዘለቅም። አመልካለው ይህንን ታላቅ ጌታ፣ አመልካለው በማንም፣ አዎ አመልካለው ግንበኞች ናቁት፣ አመልካለው የማዕዘን፣ አመልካለው፣ አመልካለው ይህንን ታላቅ፣ ትልቅ ነው እሱ፣ አመልካለው፣ ሃሌሉያ፣ አመልካለው ግንበኞች ናቁት፣ አመልካለው የማዕዘን ራስ፣ ፍቅሩን አይቼ፣ ፍቅሩን አይቼ ቀምሼዋለው፣ ፍጹም ላመልከው ቃል በመከራዬ በመከራ እርሱ የገባ፣ እርሱ የገባ ይጋፈጠዋል እንዳል አመልካለሁ፣ አመልካለሁ ይህንን ታላቅ አመልካለው፣ አመልካለው ግንበኞች ናቁት፣ አመልካለው ሸማይ፣ አመልካለው፣ አመልካለው፣ እናምልከው ይህን ጌታ ይገባዋል። አመልካለው፣ አመልካለው፣ አመልካለው ግንበኞች ናቁት፣ አመልካለው የማዕዘን ራስ። ስሙ ይባረክ፣ ስሙ ይባረክ። ሰማይን የሰራ የምድር ፈጣሪ በዘላለም ዙፋን ለዘላለም ኗሪ ገናናነትን ሰማያት ያውቃሉ፣ ምድርና ሞላዋ ይመሰክራሉ። የኃያላን ሁሉ የነገሥታት ሁሉ ንጉሥ ነህ፣ የጌቶችም ሁሉ ባለ ታላቅ ግርማ ኤልሻዳይ ነህ። የኃያላን ሁሉ እልልታ ይሰማ፣ የነገሥታት ሁሉ የጌቶችም ሁሉ ጌታ ነህ፣ ባለ ታላቅ ግርማ ኤልሻዳይ ነህ። ሰማይን የሠራ የምድር ፈጣሪ በዘላለም ዙፋን ለዘላለም ኗሪ ገናናነትን ሰማያት ያውቃሉ፣ ምድርና ሞላዋ ይመሰክራል። ጭብጨባችን ይሰማ። የኃያላን ሁሉ ሃሌሉያ የነገሥታት ሁሉ የጌቶችም ሁሉ ባለ ታላቅ ግርማ ኤልሻዳይ ነህ። የኃያላን ሁሉ የነገሥታት ሁሉ የጌቶችም ሁሉ ባለ ታላቅ ግርማ ኤልሻዳይ ነህ። እልልታችሁ ይሰማ ለዚህ ጌታ። ሃሌሉያ። እናከብርሃለን፣ ስምህን ከፍ እናደርጋለን። የሰራዊት ጌታ እግዚአብሔር። የተዳፈሩህን የተነሱብህ ልክህን ሳያውቁ የታጠቁብህ የቀጣሃቸው ተረቶች ሆነዋል። አንተ ግን ተፈርተህ ከፍ ብለህ ኖረሃል። የኃያላን ሁሉ የነገሥታት ሁሉ የጌቶችም ሁሉ እሰይ ባለ ታላቅ ግርማ ኤልሻዳይ የኃያላን ሁሉ ድምፃችሁ ይሰማ። የነገሥታት ሁሉ የጌቶችም ሁሉ ባለ ታላቅ ግርማ ኤልሻዳይ ነህ። የተዳፈሩህን የተነሱብህን ልክህን ሳያውቁ የታጠቁብህን የቀጣሃቸው ተረቶች ሆነዋል። ተፈርተህ ተከብረህ አንተ ግን ኖረሃል። የኃያላን ሁሉ ስሙ ይባረክ። የነገሥታት ሁሉ የጌቶችም ሁሉ ባለ ታላቅ ግርማ ኤልሻዳይ የኃያላን ሁሉ የነገሥታት ሁሉ ንጉሥ ነህ። የጌቶችም ሁሉ ባለ ታላቅ ግርማ ኤልሻዳይ ነህ። አሳዳጃችን በባህር ሰጥሞ ምድረ በዳችን፣ አዎ አዎ፣ ከያለንበት ተሰብስበናል እኛም በኢየሱስ። ሃሌሉያ። ምስጋና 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 ከአእምሯችን በላይ ለሆነው ስሙ ይባረክ። ቆጥረን እስከማንደርስ ለበዛው ስጦታ አክብሩት የጌታ። ሃሌሉያ። አሳዳጃችን በባህር ሰጥሞ ምድር በመስቀሉ ሥራ ባንተ ለምልሞ ከያለንበት ተሰብስበናል። እኛም ሰው ሆነን ሰውን ማርከናል። ምስጋና ምስጋና ጭብጨባ ለዚህ ጌታ። ምስጋና ምስጋና ከአእምሯችን በላይ ለሆነ ውለታ ቆጥረን እስከማንደርስ ለበዛው ስጦታ እልልታችሁ ይሰማ። እናከብራለን። ሃሌሉያ። ምስጋና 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 ኦ ምስጋና ምስጋና ከአእምሯችን በላይ ለሆነ ውለታ ቆጥረን እስከማንደርስ እናክብሩት፣ እናከብራለን። ክበርልን ጌታ። አሳዳጃችን በባህር ሰጥሞ ምን በኢየሱስ የማዳን ሥራ ለመለምን ሕይወታችን። እሰይ ተሰብስበናል እኛም ሰው ሆነን ሰውን አሳዳጃችን በባህር ሰጥሞ ምድረ በዳችን ባንተ ለምልሞ ከያ በማን ይሰማ። ምስጋና፣ ምስጋና፣ ሰይ ምስጋና ከአእምሯችን ለሆነ ውለታ ቆጥረን እስከማ ለበዛው ስጦታ እናከብራለን። ክበርልን ጌታ፣ እናከብራለን። ክበርልን፣ እልልታችሁ ሰማ። እናከብራለን። ክበርልን ጌታ፣ እናከብራለን። ክበርልን ጌታ። ሰማይን የሰራ የምድር ፈጣሪ፣ በዘላለም ዙፋን ለዘላለም ኗሪ፣ ገናናነትህን ሰማያት ያውቃሉ፣ ምድርና ሞላዋ ይመሰክራሉ። የኃያላን ሁሉ የነገሥታት ሁሉ ንጉሥ ነህ፣ የጌቶችም ሁሉ ጌታ ነህ። ባለ ታላቅ ግርማ ኤልሻዳይ ነህ። ስሙ ይባረክ።
በመቀጠል ከወንድማችን አገኘው ደጋ፣ የምንወደው አገኘው ጋር እንዘምራለን፣ እናመልካለን እግዚአብሔርን።
የምቅበዘበዝ ከርታታ ነበር፣ ፈሪና ድንጉጥ ባንተ ያላረፍኩ። ወደ ምስኪኑ ወደ እኔ መጥተህ በሕይወት ኑር አልከኝ አዋጅ አውጥተህ። ሕይወቴ በሰላም ሞላ፣ ሕይወቴ በሰላም ሞላ፣ ሕይወቴ በሰላም ሞላ፣ ሕይወቴ በሰላም ሞላ። ኑሮዬ በደስታ ሞላ፣ ኑሮዬ በደስታ ሞላ፣ ኑሮዬ በደስታ ሞላ፣ ኑሮዬ በደስታ ሞላ፣ ሞላ በሰላም ሞላ፣ በደስታ ሞላ፣ ሞላ በብርሃን ሞላ፣ ሞላ በጸጋ ሞላ፣ በኃይሉ ሞላ፣ ሞላ በብርሃን ሞላ፣ ሕይወቴ በሰላም ሞላ፣ ሕይወቴ፣ ሕይወቴ፣ ሕይወቴ በሰላም ሞላ። ተዘልያለሁ ዛሬስ በኢየሱስ፣ ወደ ቤቴ ገባ የሰላም ንጉሥ። በመገረፉ በቁስሉ ዳንኩኝ፣ በምሕረቱ በፍቅሩ ታከምኩኝ። ሕይወቴ በሰላም ሞላ፣ ሕይወቴ በሰላም ሞላ፣ ሕይወቴ፣ ሕይወቴ በሰላም ሞላ። የሰላሙ ንጉሥ ገባ ወደ ቤታችን፣ ታሪካችን ተቀየረ። የሰላሙ ንጉሥ። ሕይወቴ በሰላም ሞላ፣ ሕይወቴ በሰላም ሞላ፣ ሕይወቴ፣ ሕይወቴ በሰላም ሞላ፣ ሞላ በደስታ ሞላ፣ በብርሃን ሞላ፣ ሞላ በጸጋ ያለ የለም ከፍ። በሕያዋን አምልኮ መካከል እንዳንተ ያለ የለም ከፍ። ምን አለኝና እንዲያው ዝም ብዬ ልዘምርልህ? በሕያዋን አምልኮ መካከል እንዳንተ ያለ የለም ከፍ በል። በቅዱሳን አምልኮ መካከል እንዳንተ ያለ ማነው? ከፍ በል። ፍቅርህ ልዩ ነው እኔን የሳብክበት፣ ጎልጎታ ትዝ አለኝ ግዳይ የጣልክበት። አብሬ ተራራ ወጣው ከቀራንዮ ከምንጩ ጠጣው። እኔም አብሬ ተራራ ወጣው ከቀራንዮ ከምንጩ ጠጣው። ምን አለኝና ምን ልክፈልህ? እንዲያው ዝም ብዬ በቅዱሳን ጉባኤ መካከል እንዳንተ ያለ የለም ከፍ በል። በሕያዋን አምልኮ መካከል እንዳንተ ያለ የለም ከፍ በል። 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 ምን ልሁን ብዬ እንዲያ ስፈራ አልፌው መጣሁ ያንን መከራ። አለፈ ውሃ እሱም ተረሳ፣ የምመልሰው የለኝም ካሳ። እንደ ፈሳሾች እሱም ተረሳ፣ የምመልሰው ኢየሱስ አጣሁኝ ካሳ። ምን አለኝና እንዲያው ዝም ብዬ ልዘምርልህ? በቅዱሳን አምልኮ መካከል እንዳንተ ያለ የለም። በሕያዋን አምልኮ መካከል እንዳንተ ያለ የለም ከፍ በል። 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 ክብር፣ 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 ሞገስ፣ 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 ክብር፣ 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 ሞገስ፣ ሞገስ፣ ሞገስ ላንተ ይድረስ፣ ላንተ ይድረስ፣ ለጌታ ይድረስ። ለግርማ ባለሞገስ፣ ባለሞገስ ለዘላለም ንገስ። ባለግርማ ባለሞገስ፣ ባለሞገስ ኢየሱስ ለዘላለም ንገስ። ጌታ ኢየሱስ ጌታ ለዘላለም ንገስ። ኢየሱስ በልጆች ንገስ፣ ንገስ ኢየሱስ ንገስ፣ ንገስ ኢየሱስ ንገስ፣ ንገስ ኢየሱስ ንገስ። ባለ ግርማ ባለ ሞገስ፣ ባለ ሞገስ ለዘላለም ንገስ። ባለ ግርማ ባለ ሞገስ፣ ባለ ሞገስ ኢየሱስ ለዘላለም ንገስ። ጌታ ለዘላለም ንገስ። ኢየሱስ በሀገሬ ንገስ። ኢየሱስ ጌታ በኢትዮጵያ ንገስ። ንገስ ኢየሱስ ንገስ፣ ንገስ ኢየሱስ ንገስ፣ ንገስ ኢየሱስ ንገስ፣ ንገስ ኢየሱስ ንገስ።
ኃይል አሸንፈሃል፣ በአባትህ ቀኝ ተቀምጠሃል። ሕዝቦች ከነገድ ከቋንቋ ዋጅተህ የካህናት መንግሥት መስርተህ የከበርከው የእኛ ኢየሱስ በጉባኤያችን ስምህ ይቀደስ። መዘምራን ተነሱና ጌጠኛ ልብስ ልበሱና እናቅርብለት አዲስ ዜማ እስከ ዛሬ ያልተሰማ። ኢየሱስ ብቻ ባለ ግርማ፣ እርሱ ብቻ ባለ ግርማ፣ ባለ ግርማ፣ ባለ ሞገስ፣ ባለ ሞገስ ለዘላለም ንገስ። ባለ ግርማ፣ ባለ ሞገስ፣ ባለ ሞገስ ጌታ ለዘላለም ንገስ። ኢየሱስ ጌታ ኢየሱስ ለዘላለም ንገስ። ጌታ በልጆቼ ንገስ፣ ንገስ ኢየሱስ ንገስ፣ ንገስ ኢየሱስ ንገስ፣ ንገስ ኢየሱስ ንገስ። እናንተ መኳንንት በሮችን ክፈቱ፣ የዘላለም ደጆች ይከፈቱ። የክብር ንጉሥ ይግባ፣ የክብር ንጉሥ ይግባ፣ የክብር ንጉሥ ይግባ፣ ኢየሱስ ጌታ ይግባ። እናንተ መኳንንት በሮችን ክፈቱ፣ የልባችሁ ልቦች ይከፈቱ፣ የልባችሁ ደጆች ይከፈቱ። የክብር ንጉሥ ይግባ፣ የክብር ንጉሥ ይግባ፣ የክብር ንጉሥ ይግባ፣ ኢየሱስ ጌታ ይግባ። ሃሌሉያ። ፊተኛ ኋለኛ አልፋና ኦሜጋ ነው። ለመንግሥቱ ፍጻሜ የለው። ነገሥታትን ሁሉ በኃይሉ ያሸነፈ፣ እኛን ከሞት ያተረፈ እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል፣ እግዚአብሔር ነው ብርቱና ኃያል፣ ኢየሱስ ነው ብርቱና ኃያል፣ ኢየሱስ ነው በውጊያ ኃያል፣ ኢየሱስ ነው በውጊያ ኃያል። እናንተ መኳንንት በሮችን ክፈቱ፣ የልባችሁ ደጆች ይከፈቱ። የክብር ንጉሥ ይግባ፣ የክብር ንጉሥ ይግባ፣ የክብር ንጉሥ ይግባ፣ ኢየሱስ ጌታ ይግባ። ሃሌሉያ ታላቅ ነህ፣ ሃሌሉያ አሜን አሜን፣ ሃሌሉያ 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 ታላቅ ነህ፣ ሃሌሉያ አሜን አሜን። ዛሬ ምስጋና ቀን ነው። ሃሌሉያ በሉ። ሃሌሉያ ታላቅ ነህ፣ ሃሌሉያ አሜን አሜን፣ ታላቅ ነህ። ይሰማ ድምፃችሁ። ሃሌሉያ ታላቅ። አዲስ አበባ ትስማ፣ ኢትዮጵያ ትስማ ድምፃችሁ። ሃሌሉያ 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 ታላቅ ነህ። ሃሌሉያ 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 ታላቅ ነህ። ሃሌሉያ አሜን አሜን ታላቅ ነህ። ሃሌሉያ እያሉ ቅዱሳን ሲያመልኩ ሰምቼ አብሬያቸው ዘመርኩ በገና ነቃኝቼ። አዎ ከሁሉ በላይ ነህ፣ ከማንም በላይ ነህ ኢየሱስ፣ የለም የሚመስልህ ኢየሱስ፣ የለም የሚመስልህ ኢየሱስ፣ ኢየሱስ የለም የሚመስልህ ኢየሱስ የለም። የፊቱ ብርሃን በእኛ ላይ አበራ፣ ስማችን ተጻፈ ከእነ አብርሃም ጋራ። ምንም ሳንሰራለት ልጆቹ አደረገን፣ ብቻውን ታምር የሚያደርግ፣ ችግረኛ የሚታደግ፣ እንቆቅልሹን የፈታ፣ ብቻውን ብቻውን ታምር የሚያደርግ፣ ችግረኛን የሚታደግ፣ እንቆቅልሽ የሚፈታ፣ እንቆቅልሹን የፈታ፣ እንቆቅልሹን የፈታ። ሃሌሉያ፣ ሃሌሉያ! ለመጨረሻ ጊዜ ሃሌሉያ፣ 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 ሃሌሉያ! በመዝሙር በምስጋና ሃሌሉያ፣ ሃሌሉያ! መንፈሱ ይመታል። ሃሌሉያ፣ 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 ሃሌሉያ! ስምህ ቅዱስ ነው፣ ስምህ ቅዱስ ነው፣ ስምህ ቅዱስ ነው፣ ስምህ ቅዱስ ነው፣ ስምህ ቅዱስ ነው። ሃሌሉያ፣ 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 ሃሌሉያ! ለኢየሱስ ክብር ይሁን። ስራችንን ለሰራልን፣ አቤቱ ስራችንን ሰርተህልናል፣ ሰላምን ትሰጠናለህ ይላል። ሃሌሉያ! እስቲ ስራችንን ለሰራ፣ ሃሌሉያ፣ ሃሌሉያ! ተባረኩልኝ።
ካህናችን ወደዚህ መጥቶ የእግዚአብሔርን ቃል ያካፍለናል።
ዛሬ ያው እንደምታውቁት በጣም የደስታችን ቀን ነው። ዛሬ በልቤ ምን አይነት ቃል ነው በዚህ ሰዓት የማካፍለው እያልኩ የመጣልኝን ኦሪት ዘዳግም ምዕራፍ 33ን ነው የምናጠናው። ወደ 30 ደቂቃ ያህል ፊታችሁ ቆማለሁ። ጓዳ የቄሶች ቢሮ ሻይ እየጠጣን ስንቀልድ ጸግሽ ብዙ joke አለው እና ከሱ ብዙ ነው ምዋሳው፣ ያስቀናል፣ ያዝናናናል። እና እሱ ይመስለኛል የነገረን፣ ስለ ጥንቸል ነገረን። ስለዚህች አያት መካነ ኢየሱስ መግቢያ ይሆነኛል እንዲህ ያልኩ። በእውነት ጥንቸሏ ሮጣ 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 ሾላ ዛፍ ስር ደክሟት ተኛች አለን እና ድብን ብሎ እንቅልፍ ወስዷታል። በስተቀኝ አንበሳ አያት፣ በስተግራ ነብር አያት። ሁለቱ ግን አልተያዩም፣ አንበሳና ነብሩ። ስለዚህ ያችን ጥንቸል ለመብላት እየጋለቡ እያሉ ጥንቸሏ ጋር ሲደርሱ ተገናኙ ማለት ነው። ስለዚህ አንበሳና ነብሩ እርስ በርስ ተጣልተው ተገዳደሉ። እቺ ጥንቸል ተኝታለች፣ ይህን ሁሉ አታይም። እና ከእንቅልፏ ብንን ስትል በስተግራዋ አንበሳ፣ በስተቀኝ ነብሩ ተኝቷል። እና ምን አለች አለ፣ እኔ ጥንቸል አንዳንዴ ሲነሳብኝ የማደርገውን አላውቅም። እና ምን ምናቸውን መትቸው ነው የዘረርኩት አለች። ተመቶልሽ ነው። በቃ የኛ ነገር በእውነት እላችኋለሁ እንደ ጥንቸሏ ተኝተን እግዚአብሔር ተዋጋልን። ይሄ በእውነት ነው የምላችሁ። እኔ በየቀኑ ስመጣ ይሄንን ጣራ ማገጠመው፣ ይሄን ድንጋይ ብሎኬት ማን የገዛው? ሁሌ በመገረም፣ ሁሌ በመደነቅ፣ እንዲያውም እግዚአብሔር አዞ አንድ መልአክ የቆመ ያህል እስኪመስለኝ ነው። ይሄ በገንዘብም በሰው ጉልበትም አይሆንም። ኢየሱስ ብቻውን ሰራልን። በእውነት ስሙ ሙሴ በኦሪት ዘዳግም 33 ላይ የዘመረውን መዝሙር አነብላችሁና ልቤን የነካውን ቃል አብረን እናጠናለን። በኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ ተጽፏል። ይሹሩን ሆይ፣ በሰማያት ላይ ለረድኤትህ በደመናትም በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው።
የዘላለም ክንዶች ካንተ በታች ናቸው። ጠላቶችህን ከፊት አውጥቶ አጥፋው ይላል። እስራኤልም ተማምኖ ያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱም ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። ታውቃላችሁ አውዱ የ120 ዓመት ሽማግሌ ሙሴ ነው። አሁን ሳነብ ስድ ንባብ ይመስላችኋል እንጂ በዕብራይስጥ መዝሙር ነው። እና 120 ዓመት የተጓዘ ሙሴ በፈርዖን ቤት ታውቃላችሁ 40 ዓመት፣ በምድረ በዳ 40 ዓመት፣ በረኝነት 40 ዓመት፣ 120 ዓመት ላይ ነው። ለሶስት የተከፈለ ነው የሙሴ ሕይወት። እና ማርና ወተት የምታፈሰውን ለአብርሃም ቃል የገባው ምድር የሆነ ተራራ ላይ አቁሞ በሙሉ አሳይቶታል። እና 120 ዓመት ክብር አጥግቦታል። እና አንድ የሚያስገርም ነገር በጆሮ ነገረው ሙሴ። የሰው እድሜ ታውቃለህ፣ የመጨረሻው 120 ዓመት ነው ግፋ ቢል። ስለዚህ ልትሞት ሳይሆን ልወስድህ ነው። የምድር ሩጫህን ጨርሰሃል። ከዚህ በኋላ በገነት ከኔ ጋር ትኖራለህ። የመጨረሻ ንግግር ለማድረግ ለህዝቡ ፈቅጄልሃለሁ አለው። የመጨረሻ ምሽት ነበረች ይህን የዘመረበት። በተለይ ህዝቡ ከግብፅ ከወጡት ውስጥ የሙሴ ንግግር በደንብ የሚገባው አንድ ሰው ብቻ ነው። ታውቃላችሁ፣ ያም ሰው ካሌብ ነው። እና አብሮት በግብፅ ውስጥ የሆነውን ተአምራት ያየ ነው። አብዛኞቹ በምድረ በዳ የተወለዱ ናቸው። ከ2 ሚሊየን ህዝብ በላይ በዮርዳኖስ ሜዳ ተቀምጠዋል። ሰዓቱ ልክ ይህን ሰዓት ይመስላል። ፀሐይ አቆልቁሎ ጨረቃ ሊወጣ ሲል በሞዓብ ሜዳ ላይ ከ2 ሚሊየን በላይ ህዝቡ ተቀምጧል። ሙሴ በድንኳን ውስጥ አለ። ህዝቡ ተቀምጧል። ሙሴም ድንኳን ውስጥ ገብቷል። ዛሬ ማታ ሊወስደው እንደሆነ ህዝቡም ሙሴም አውቀዋል። የ120 ዓመት የእግዚአብሔርን ገድል በምን አይነት ስብከት፣ በምን አይነት መዝሙር፣ በምን አይነት ስድ ንባብ ሊጠቀልለው ይችላል? በጉጉት እየጠበቁት ነው በእውነት። እና እግዚአብሔር ፈጥኖ ደርሶለታል። ታውቃላችሁ፣ እምበረም 3 ወር ብትደብቀውም ስለማትችል በቅጥራን እንጨት ላይ አስቀምጣ በባህር ላይ ለቀዋለች። ከአቅሟ በላይ ሆኖ ነው። እግዚአብሔር ግን ማርያም እህቱን ተውሶ የፈርዖንንም ልጅ ተውሶ ወደ ቤተ መንግስት ከቶታል፣ እናውቃለን። እና እግዚአብሔር ፈጥኖ የደረሰለት ብዙ ነገር አለ በህይወቱ። ፈርዖን ሲያሳድደው ወየው በምድረ በዳ ልንጨርስ ነው ባለ ሰዓት መልአክ ተገልጦ ፈርዖንና ሰራዊቱን መንኮራኩር በባህር ውስጥ ይዞላቸዋል። ትዝ ይላቸዋል። ሙሴ ብዙ ትዝታ አለው። ተስፋ ቆርጦ በግ ሲጠብቅ በቁጥቋጦ ውስጥ እግዚአብሔር ድንገት ተገልጦለታል። እና ይሄ ሙሴ ሲደክም በጣም እግዚአብሔር ደግፎታል። በእውነት እጁ ሲዝል፣ አማሌቆች በጦርነት ሲመጡ ለመጸለይ እጁን ራሱ ለማንሳት ሲደክመው እግዚአብሔር እንዴት እንደደገፈው ታውቃላችሁ። እኔ አፈ ትብ አይደለሁም፣ ንግግር አልችልም ሲል አሮንን ሲሰጠው፣ ማርያም ዘማሪን ሲሰጠው፣ እነ ሆርን እነ ኦባብ የተባሉ ሰዎች ሲሰጠው፣ በጣም አስገራሚ ድንቅ ሰዎች እየሰጠ ሲደግፈው ሙሴ አይቷል። በተራበ ሰዓት አለቱ ውሃ አውጥቶለታል። እና እንጀራ ሲፈልግ ከሰማይ ስጋ ዝንቦለታል። ታውቃላችሁ፣ የመልአክ እንጀራን ያበላው እና ጡቷን እንደምታጠባ ከአለት ውስጥ ውሃ አጠጥቷቸዋል። ያ የሚከተላቸው የነበረ ክርስቶስ ነው ይላል። ታውቃላችሁ፣ ሙሴ እግዚአብሔር በደከመ ሙሴ በደከመ በተራበ ሰዓት መግቦታል። የፈርዖንን ጮማ ብቻ ሳይሆን የሰማይ መና የበላ ሰው ነው። ብዙ ውለታ አለበት ሙሴ እና ጠላት ገጥሞታል። ታውቃላችሁ፣ የውስጥ ጠላት ክፉ ሰዎች ገጥመውታል። እና መሬት እስኪሰነጠቅ የዋጣቸው በጣም አደገኛ ሰዎች የውስጥ ጠላት ነበሩት። የውጭ ደግሞ መተተኛ እነ በለዓም እነ ባላቅ በለዓምን ገዝቶ ያሟረቱበት ሁሉ ነበሩ። ትዝ ይላችኋል። እና የፈርዖን ጠንቋዮች ታግለውታል። እና ጠንቋዮች፣ ሟርተኞች፣ አማሌቆች በውስጥና በውጪ ያጣደፉት ሰው ነው። ከዛ ሁሉ እግዚአብሔር ጋሻና ሰይፍ ሆኖ አድኖታል። እና በዚህ መጨረሻ ሰዓት እግዚአብሔርን ምን ልበለው? ለእነዚህ ሕዝብ እግዚአብሔርን እንዴት ልሳልባቸው? ሕግ ነው ማወጣው፣ ስርዓት ነው ማስተምራቸው፣ ጸሎትና ምልጃ ላቅርብላቸው፣ በምን መንገድ የ120 ዓመቱን ሕይወቴን ሰመሪ ልስጥ? እግዚአብሔርን በልባቸው እንዴት አድርጌ ልተርከው?
በድንኳን ውስጥ ተቀምጦ የሚያስበው ነበር። የሚገርመው ለመጀመሪያ ጊዜ ይመስለኛል ሙሴ እንደዚህ አድርጎ አያውቅም። ሲጸልይ ያምርበታል፣ ታውቃላችሁ። ሕግ ስጥ በሉት፣ ሕግን ተንትን በሉት፣ ሙሴ በጣም የሚያስገርም ነው። ለመጀመሪያ ጊዜ ማታ ከድንኳን ሲወጣ በገና ይዞ ሙሴ ወጣ። አሁን ያነበብኩላችሁ መዝሙር ነው እና ሕግን የሰጠ ስርዓትን ያስተማረ ሙሴ በሕይወቱ እስትንፋስ የመጨረሻ ሰዓት የዘመረላቸው አስደናቂ መዝሙር ነው። መዝሙሮቹ በብዙ ሰማያዊና ምድራዊ ፈሊጣዊ ንግግር የተሞሉ ናቸው። እንዳይረሱት አድርጎ በሚያውቁትና በልባቸው በሚተከል የጥበብ ቃል መዝሙር ዘመረላቸው ማለት ነው። ቅድም ያነበብኩላችሁ መዝሙር እና አንድ አዝማች አለው፣ አራት ቁጥሮች አሉት የዘመረው መዝሙር። እሱን ነው ዛሬ መዝሙሩን ማካፍላችሁ። እና ገና ሲወጣ ያላቸውን ታውቃላችሁ። እስራኤል ሆይ አቤት ሙሴ ይሉታል፣ እንደ ገደል ማሚቶ እያስተጋቡ። እንደ እግዚአብሔር ያለ ማንም የለም። በልባቸው ለምን እንዲህ ትላለህ? ማርና ወተት የምታፈስ ምድር ልትገባ ጫፍ ሲቀርህ ሊወስድህ እኮ ነው። 41 ነገስታት እኮ አሉ። ማን ይዋጋልናል? ችግር በገጠመ ሰዓት ማን ሊማልድልናል? በዚህ ሰዓት አንተን መውሰድ አለበት ወይ? ለምን እንዲህ ትላለህ? አሉት ማለት ነው። የሙግት ጥያቄ ነበራቸው እስራኤሎች። ጥያቄያቸው በተራብን ሰዓት ማልዶ ከሰማይ የሚያዘንብልን እንጀራ ማን ነው? መና ሊቆም ነው። ከነአን ገብተን እንዴት ነው ማረስ የምንችለው? 41 ነገስታት የ security ጥያቄ ነው። ከምድረ ገጽ ሊያጠፉን እኮ ይችላሉ። ፈጥኖ የሚደርስልን ማን ነው? እንደ አንተ በትህትና በትዕግስት የሚማልድልን ማን ነው? አንተን የሚመስል ሰው በዚህ ሰዓት እግዚአብሔር ለምን ይወስዳል? ስለዚህ የእስራኤሎች ልክ ልጁን ሊድር እንዳለ አባትና እናት በመዳሯ ልጄ ደስ ሲለኝ ከኔ በመሄዷ ደግሞ አለቅሳለሁ። ታውቃላችሁ፣ ለቅሶና ደስታ የተደባለቀበት ነው። ከነአን ልንገባ ነው፣ ማርና ወተት የሚያፈሰው ምድር ደስ ይላቸዋል። ዞር ሲሉ ሙሴ ሊወሰድ ነው፣ ያለቅሳሉ። ተደባለቀባቸው። ይሄን ዥንጉርጉር ስሜት ሙሴ እንዴት አንድ እንዳደረገው፣ ወደ እግዚአብሔር ልብ እንዴት እንደቀየራቸው ነው ይሄ መዝሙር የሚተርክልን። እስራኤል ሆይ እንደ እግዚአብሔር ያለ ማንም የለም፣ ለምን ይመስላችኋል ይላል። ይሹሩን ሆይ በሰማያት ላይ ለረድኤት በዳመናት ላይ በታላቅነት እንደሚሄድ ያለ እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም ስላችሁ ምን ማለቴ ነው? እንደ ዳመና ፈጥኖ ደራሽ እሱ እግዚአብሔር ነው። ዳመናን እስራኤሎች ያውቃሉ። በሌሊት የእሳት አምድ በቀን የዳመና አምድ እየሆነ እና ኤርትራ ባህርን እየከፈለ ፈርዖንና ሰራዊቱን ጨለማ እያደረገ ስለ ዳመና እስራኤሎች የየቀን ተዕለት ጥናታቸው ነው። በሚያውቁትና በለመዱት ከልካይ በሌለው በሰማያት ላይ እንደ ልቡ በሚጋልብ ዳመና እግዚአብሔርን መሰለላቸው። እግዚአብሔር ፈጥኖ ደራሽ ነው እንደ ዳመና። የአደጋ ጊዜ ተጠሪያችሁ እሱ ነው። እኔ ሙሴ በሕይወት ባልኖር ችግር የለውም። በሚያስፈልጋችሁ ሰዓትና ቦታ ድንገት ከች የሚል እሱ እግዚአብሔር አለ። እስራኤል ሆይ ዛሬ እኔ ወደ ጌታ በመሄዴ ልባችሁ አይዘን። ለምን? እኔ ምክንያት ነኝ እንጂ አለ እግዚአብሔር። ሙሴን ከልባቸው እያጠፋ እግዚአብሔርን እንዴት እንደሳለው ሁሌ ዳመናን ሲያዩ እግዚአብሔር ትዝ እንዲላቸው ነው። እኔ የተማርኩት ETC የተባለ ኮሌጅ ነው፣ ሳር ቤት ጋር። አንድ አሜሪካዊ የነገረኝ እስካሁን ትዝ ይለኛል። በሰሜን አሜሪካ በጣም ከፍተኛ ተራራዎች አሉ። ከትልቅነታቸው የተነሳ ዓመቱን ሙሉ በረዶ አያጣቸውም። እና ልጎበኝ ሄድኩ አለ በረዶውን። በጣም ስለሚቀዘቅዝ ጉዞዬ ከባድ ነበር እና ሚስቴን ይዣለሁ፣ ልጄን ይዣለሁ። በረዶውን ለማየት በመኪና ጉዞ ጀመርኩ። እግዚአብሔር ሆይ ያ ጥጥ የሚመስል በረዶ በመንገድ ላይ መዝነብ ከጀመረ ሞተሩ ይጠፋል፣ ተንሸራቶ ገደል ይገባል። አደራህን የበረዶ ዝናብ እንዳይመጣ ብዬ የኔንና የሚስት የልጆቼን ነፍስ ለጌታ ሰጥቼ ተራራውን መጓዝ ጀመርኩ። እና ተራራውን እየተጓዝኩ ግማሽ ስደርስ ፀሐይ ብራ ነበረች፣ በረዶ አልጣለም። እየዘመርን እያመሰገንን ስንሄድ ተራራው ሳያልቅ የተፈራው በረዶ መዝነብ ጀመረ። ታውቃላችሁ የውጭ ሀገር በረዶ እንደ ኢትዮጵያ አይደለም። መንገዱን ይዘጋው፣ ኮፈኑ ላይ ይከመርበት ጀመራለ። የዘላለም አምላክ ሞተሩ እኮ ሊጠፋ ነው፣ ሄሊኮፕተር እንኳን ሊያድነኝ አይችልም። አረ አድነኝ ስል ሞተሩ ጠፋ ከበረዶ ብዛት። መጥፋቱ አይደለም፣ የእጅ ፍሬን ቢይዝም መኪና ወደ ኋላ ወደ ገደል መሽከርከር ጀመራል። ልጆቼንና ሚስቴ እጅ ለእጅ ተያይዘን ነፍሳችንን ለአንተ አደራ ሰጠን ብለን ለቀቅነው መሪው መኪናውን። እንደምንሞት ገደል ውስጥ እንደምንገባ እርግጠኛ ነበር። ሞተሩ ሳይነሳ እጅ ለእጅ እንደተያያዝን ሁላችንም ኢየሱስ አድነን ብለን ጮህን አለ። የሚገርማችሁ ሞተሩ ሳይነሳ መኪናዋ መሄድ ጀመረች አለ፣ ወደ ላይ ዳገቱን። እና ወደ ኋላ ዞር ስንል ኢየሱስ መኪናዋን ይገፋላል። ተራራዋ ላይ አድርሶን ሰላም ብሎን ሄዳል። ታውቃላችሁ፣ ጠፋን ሲሉት እነ ጴጥሮስ በባህር ላይ እየተራመደ የመጣ የአደጋ ጊዜ ተጠሪ ኢየሱስ የተባረከ ነው። ኦ ወገኖች ሆይ፣ ይህንን በአያት ብዙ አይተናል። እኔ በሕይወቴም አይቻለሁ። ከዚህ በፊት በአንድም በሌላ ስናገር ሰምታችሁ ይሆናል። ድሮ አናጢ ነበርኩ ሜክሲኮ እና የ24 ሰዓት ስራ ነበረ። ያኔ ደርግ ይዋጋ ነበር እና ሌሊትም ይመረታል፣ ቀንም ይመረታል። የሌሊት ተረኛ ነበርኩ እና ተራዬን አገልግዬ ስጨርስ ከሜክሲኮ ወደ ኡራኤል በእግሬ መጓዝ ነበረብኝ። ያኔ መኪና የለም፣ ታክሲ የለም። እና ለልጆቼ ሙዝ ገዝቼ መዝሙር እየዘመርኩ፣ ያኔ ሞባይል የለም። እና ስንሄድ ባምቢስ የተባለው ቦታ ከጎኑ ጫካ አለ። ከምሽቱ 3 4 ሰዓት ይሁን በግምት እኔ አላቅም። ኢየሱስ አድነኝ ብላ የምትጮህ የሴት ድምፅ ሰማሁ። እና ዞር ስል በመንገድ ብርሃን ውስጥ የሆነ ጫካ ውስጥ አንድ ጎረምሳ ሴት አንገቷን አንቋታል አንዷን ሴት። እና ቀስ ብዬ ነው ያየሁት። እንግዲህ የዛሬ 25 ዓመት ሰውነቴን መገመት ትችላላችሁ። በጣም ወጠምሻ የሰማይ ስባሪ የሚያክል የተባለው አይነት እና ከላይ ልብሷን ቀዶታል፣ በጥፊ ይመታታል። ጥግ ሰንሰል ውስጥ ግንቡ ጋር አስጠግቷታል። ክርስቲያን መሆኗ በንግግሯ ያስታውቃል። ኢየሱስ ብላ ጮኸች። አየህ፣ ላድናት ብል አቅማችን አይመጣጠንም ከሰውየው ጋር። እንዳልደውል ሞባይል የለኝም፣ እንዳልሄድም እግሬ ተሳሰረ፣ አንጀቴ ተላወሰ። በእውነት ነው የምላችሁ። ከዛ በጸሎት ረዳኋት ነው የምላችሁ። ቀስ ብዬ አረ ኢየሱስ እየጠራች ነው። በኋላ በጣም መታት። ይታገላታል፣ ትታገለዋለች። ድንገት መታት። ይገርማችኋል። ፊት ለፊት እያየሁት ሰውነቴ ተቀየረ እና ከያዝኩት አንዱ ሙዝ ላጥ አረኩት በደመ ነፍስ። ታውቃላችሁ ሙዝ የሽጉጥ ባህሪ ያለው። በምን ፍጥነት ከጀርባው እንደቆምኩ እኔ አላቅም። ደቀንኩበት፣ እበትንሃለሁ አልኩት። እና ምን ላርግ አለኝ። እጅህን ወደ ላይ ታደርጋለህ። አንደኛ ወደ ኋላ አዞራለሁ ብትል እኔን አያርገኝ፣ እንዳያየኝ ነው ያልኩት። በእርግጥ እጁን ወደ ላይ እንዳረገ ወደፊት ሮጠ። ከዛ እኔና እሷ ቀረን ነው የምላችሁ። ጌታ ሆይ፣ ኢየሱስን የመሰልኳት፣ ጌታ ሆይ እንዴት አዳንከኝ? ሙዙን እየበላሽ ወደ ቤት ሂጂ። አየ በቀጭን ሰውና በጠማማ ሙዝ የሚያድን ኢየሱስ አለ፣ በእውነት አለ። ዳዊት ለዚህ ነው ልሞት አንድ እርምጃ ቀረኝ ያለው። አየህ፣ በሚጠሩት ሰዓት እንደ ዳመና ፈጥኖ የደረሰ አምላክ በአያት ብዙ ታሪክ አለ። ታውቃላችሁ ታህሳስ 7 2011 በቡዝዬ ቤት ነው የጀመርነው ይህን አገልግሎት። እሷ ቤት ልክ እንደጀመር በ2 ወር ውስጥ ነው፣ በ3 ወር ውስጥ ቤቱ ሞላ። የእሷ ቤት ሊሸከመን አልቻለም። በ3 ወሩ 45,000 ብር የሚያወጣ ባቡሩ ዳር ለብዙ ጊዜ ያመለክንበት ቤት ድንገት ተገኘ። ኦ የዘላለም አምላክ! 3 ወር አልፈጀም። የካቲት 3 ነው እዛ የገባነው በ2011 ዓመተ ምህረት። Parking አለው፣ 45,000 ብር ነው፣ የ6 ወር ክፈሉ አለ። ኃያላን አስነስቶ እግዚአብሔር ብሩን ከፈለልን። የ6 ወር ተከፈለ። ጠበበን የልጆች ቤት። ኧረ እባክህ ጌታ ሆይ ስንል ከጎናችን የክራይ ቤት አገኘን እና ሳሎን ቤት እያመለክን አልበቃንም። ሁለት አረግነው አልበቃንም ይመስለኛል።
ህዳር 6 ቀን 2013 ዓመተ ምህረት ልክ 6 ሰዓት ከ22 ደቂቃ ጽፌዋለሁ። ቄስ ሀብታሙ ቅድም ነበሩ፣ የሲኖዶሳችን መሪ። በሲኖዶስ ጉባኤ ላይ ሆነው በኢትዮጵያ መካነ ኢየሱስ የመጀመሪያ ይመስለኛል የአያት ታሪክ ቤተ ክርስቲያኗ ስብከት ጣቢያ ከሆነች በ10 ወር በ13 ቀን፣ 10 ወር ከ13 ቀን ውስጥ ማህበረ ምዕመናን የሆነች በኢትዮጵያ ውስጥ እኔ አይቼ አላቅም። እና ቤተ ክርስቲያን የሆነችው በ10 ወር ከ13 ቀኗ ነው። አትማ እንዴት ሊሆን ይችላል በሚል text አደረጉልኝ በጉባኤ፣ ሰዓቱን ራሱ መዝግቤዋለሁ። የአያት መካነ ኢየሱስ ማህበረ ምዕመናን እንድትሆን በሲኖዶስ ተወስኗል ብለው text አደረጉልኝ። በጣም በአጭር ሰዓት ደሳለኝ ያን አዳራሽ ከሰራልን በኋላ ፈረቃ አርገኑም ታውቃላችሁ፣ አራተኛ ዓመት ለማክበር ሜዳ ላይ በድንኳን ውስጥ ነበር። ልክ በ9 ወሩ ወገኖች ሆይ መሬት እንድናገኝ የመንግስት ባለስልጣኖች ጠሩን። ይህን መሬትን ያሳዩን እና ፍጥነቱና መሰካካቱ እገረማለሁ። ስለዚህ አገልጋዮች ከካህናት ጋር መሬቱን ካየን ቀን ጀምሮ በየቀኑ እየመጣን እዚህ እንጸልይ ነበር። ብዙዎች ይህን ያደርጋሉ። በእውነት እግዚአብሔር ሆይ እንዴት ነው እንደ ዳመና ፈጥነህ የደረስክልን? እንዴት ነው ለእናንተ የሚያደላው? የዚህ ቤት ፍጥነት እንዴት ነው? ይሄ በ5 ወሩ ነው ያለቀው። አጥሩን ታውቃላችሁ፣ የህዝቡ ብዛት የመሰካካቱን ስታዩ ሙሴ ለእስራኤላዎች የተናገረውን ትዝ ያለኝ፣ እስራኤል ሆይ እንደ ዳመና ፈጥኖ የሚደርስ አምላክ በሰማይ አለ አለ። ለእስራኤሎች የሰራው እግዚአብሔር ለአያትም ሲሰራ አልተጻፈም እንጂ በእውነት ኦሪት ዘዳግም ማለት በአያት መካነ ኢየሱስ ውስጥ እግዚአብሔር ሰርተዋል። እዛው ላይ ይነግራቸዋል። እግዚአብሔር እንደ እግዚአብሔር ያለ ማንም የለም። ለምን? በአደጋ ጊዜ ፈጥኖ ደራሽህ እንደ ዳመና እርሱ ስለሆነ ነው። ማንም አይከለክለውም። በሚያስፈልግ ሰዓትና ቦታ ምክንያትን ተውሶ እግዚአብሔር ይመጣል። እስራኤል ሆይ እንደ እግዚአብሔር ያለ ማንም የለም። ለምን እንደዚህ አልክ? መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትን ከፊት አውጥቶ አጥፋው ይላል። ምን ማለቱ ነው? የዘላለም ክንዶች፣ የማይደክሙ ክንዶች ካንተ በታች ናቸው። እኔ እንዳልይዛችሁ እድሜ ከለከለኝ፣ አረጀው። እግዚአብሔር ግን አያረጅም። ፈጥኖ መድረስ ብቻ አይደለም፣ ዘላለማዊ ክንድ ከእናንተ በታች አለ። ኦ እግዚአብሔርን ሲስልላቸው ሙሴን እንደ ላጲስ ካይምሯቸው ያጠፋዋል። ዘላለማዊና አዋጪ እግዚአብሔርን ይስልባቸዋል። አስገራሚ ነው። 41 ነገስታት አሉ። የተደገፍክበት ክንድ እኮ ፈረሰኛ ቀስተኛ አይደለም። እሱ የዘላለም ክንድ፣ እጆቹ አይዝሉም ይላቸዋል። አስተማማኝ ዋስትና እና ዘላቂ ጥበቃ። እናቴ ደከመች፣ ምንም ብትወደኝ፣ የእግዚአብሔር ክንድ ግን ዘላለማዊ ነው። የተንተራስከው ክንድ፣ የታመንከው ክንድ እሱ እግዚአብሔር ነው። አንድ ወቅት በልጅነት 10 አስራ ምናምን ዓመት ከደማ በጣም የማይሆን ነገር ቀምሼ ታምሜ ነበር እና ስህተቱ የኔ ነበር። በእውነት የማይበላ ነገር በልቼ ነው፣ ሳላውቅ ነው የበላሁት። እና ራሴን ሳትኩ። በአምቡላንስ የካቲት 12 ወሰዱኝ። በጣም እንፈራገጥ ስለነበረ እጅና እግሬ በሰንሰል ታሰረ እና ግሉኮስ እንዳይነቀል ብለው ነው ሐኪሞች ሊያድኑኝ ሞከሩ። አንጀቴ ውስጥ የገባው ነገር ግን ሞቴን ያፋጥነው ጀመር። እና እናቴን ዶክተሩ ሲላት ሰምቻለሁ። ከልጅሽ ጀርባ አልጋው ላይ ተቀመጪና ልጅሽ እግርሽ መሃል ሆኖ እንፈራገጣለሁ ሲል ጥብቅ አድርገሽ ያዡ፣ መርፌውም እንዳይበላሽ አሏት። ለእኔ ተዉት፣ እናንተ ሕክምናውን ቀጥሉ፣ ቀንና ሌሊት ከልጄ አልለይም፣ አጥብቄ ይዘዋለሁ አለች። የመጨረሻም ልጅ ስለሆንኩ ስለምትወደኝም እናቴ ከኔ ጀርባ አልጋ ላይ ተቀመጠች እና ድንገት ሳላስበው ነው የምንፈራገጠው። ልንፈራገጥ ስል ጥብቅ አድርጋ ትይዘኛለች። መልሼ ደረቷ ላይ ተኛለሁ። በኋላ ከቀኑ ርዝመት የተነሳ እናቴ እንቅልፍ ያዛት። ስንፈራገጥ ዞር ስል ታንኮራፋለች። እጇን ሁሉ ዘርግታለች። ኦ እናቴ ምንም ብትወጂኝ ደከምሽ አልኳት። የኢየሱስ እጅ ግን አይደክምም። እንደ እናቴ አይደክምም፣ አይታክትም። እስራኤል ሆይ ከስርህ ያለው የተንተራስከው ክንድ ዘላለማዊና ብርቱ ክንድ ነው፣ የማይታክት የማይደክም። ትዝ ይላችኋል፣ ሊያደክመን የፈለገ ከባድ ምት መጥቶብን ነበር። ገና ስብከት ጣቢያ ሆነን አንድ ዓመት ሳይሞላን ኮሮና የተባለ ምት ተመታን። በጣም ነው ያኔ የደነገጥኩት። አንደኛ የቤት ክራይ ማን ሊከፍል ነው?
በመንግስት አምልኮ ተከልክሏል። Even መካነ ኢየሱስም ከልክላለች አምልኮ ከበሽታው ጽናት የተነሳ፣ ትዝ ይላችኋል። ደሞዝ አለ፣ መብራት ውሃ አለ፣ የቤት ክራይ አለ። በዚህ ሰዓት ኮሮና መጣ። ገና ሳንጠነክር የሚረዳን ሲኖዶስ፣ የሚያግዘን የውጭ ሀገር ገንዘብ የለንም። ጌታ ኢየሱስ ደነገጥን፣ ትዝ ይላችኋል። እና የብዙዎች ወገብ የተፈታበት ጊዜ ነበር። ኃያላን ዝለዋል በእውነት። እና ነገር ግን በአያት ውስጥ የሚገርማችሁ ከኮሮና በፊት ከነበረው አስራትና መባ በኮሮና ሰዓት የሚሰጠው እየበዛ መጣ። ኃያላንን እግዚአብሔር ቀሰቀሰ። እና ሁሉ church ሲዘጋ አታምኑም። በነዛ ሁሉ ወራት አንድ ቀን እሁድ አምልኮ ያልቆመበት አያት መካነ ኢየሱስ ብቻ ነው። የመጨረሻ እሁድ ሁለት ሆነን አምልከናል። እና ዘበኞች ሁሉ ይሰልሉ ነበር። አምልኮ አለ የለም። በር ላይ ሰላይ አስቀምጠን መሰዊያው ላይ ግን እንጸልይ ነበር። አንድ ሰው ታመመችብን፣ የሞተብን ግን አንድ ሰው አልነበረም። የታመመችውም ድና ወደ ቤቷ ገባች። በችግራችን ሰዓት ዘላቂ ደጋፊ ሆነን ያንን ጨለማ ያሻገረን እግዚአብሔር የተባረከ ይሁን። ኮሮና ቫይረስ በቁጥጥር ስር ሆኖ መሰብሰብ ትችላላችሁ ሲባል ብዙ አብያተ ክርስቲያናት መሰብሰብ አልቻሉም። ለምን? በኮሮና ሰዓት ተበትነዋል። በእኛ ጊዜ ግን የእረኝነት አገልግሎት የሚባል፣ ሽማግሌዎች በጣም ብርቱ ክትትል የሚያደርጉበት፣ እረኞች በቴሌግራም ስልክ በስልክ የሚያወሩበት፣ በ social media Bible study የተደረገበት ዓመታት ነበር። እግዚአብሔር ኃያላንን አስነስቶ በደከምን ሰዓት ድጋፍ ሆነን እና እገረማለሁ። ብዙ ቄሶችን አዘጋጀ። ብዙ የጸሎት ኃያላንን አዘጋጀ። የልጆች መምህራን ራሱ በቴሌቪዥን ያስተምሩ ነበር ያኔ። እንዴት እንደደገፈን ቁጥር አንዳንዴ ድምፅ ስላለው በጥቂቱ እንደ ወፍ በረር ልንገራችሁ። በ2011 ዓመተ ምህረት የመጨረሻ ወር ላይ ቁጥራችን 71 ነበር። በ2012 530 ገባን በአንድ ዓመት። በ2013 576 ገባን እና በ2014 749፣ በ2015 1000 ገባን። ባለፈው ዓመት በ2016 1490 ገባን። አሁን በዚህ ወር 1790 መርማን አለ። ይገርማል። Even በኮሮና ሰዓት እንኳ ቁጥሩ አልቀነሰም። ይገርማችኋል። እና ጌታን እየተቀበሉ የሚድኑት ቁጥራቸው እየበዛ ከ500 በላይ ህፃናት፣ ከ1100 በላይ ቆራቢ አባሎች ቁጥሩ እየጨመረ መጣ። ይሄ የሚያመለክተው በትጉ አገልጋዮች፣ በጾምና በጸሎት በበረቱ ሰዎች አይደለም። ክንዱ የማይዝል ኢየሱስ ከኛ ጋር አለ። በእውነት ስሙ የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። እስራኤል ለምን? እሱ ፈጥኖ ደራሽ ነው። እሱ ዘላለማዊ ክንድ አለው ይልና ሶስተኛ የሚነግራቸውን ይሁ እስራኤል ተማምኖ የያዕቆብን ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል፣ ሰማያቱም ጠልን ያንጠባጥቡለታል። የሚያስፈልግህን አስተማማኝ አቅራቢ፣ የኢኮኖሚ ዋስትና እርሱ እግዚአብሔር ነው። እስራኤል በምድረ በዳ መና መገበህ፣ መልኩን ይቀይራል እንጂ በከነዓንም መጋቢ እሱ ነው። የሰማይ መና የምድር እንጀራ የሚመግብህ፣ የሚያስፈልግህን እንደ ጠል የሚያዘንብልህ እሱ እግዚአብሔር ነው። ኦ የአደጋ ጊዜ ተጠሪ ማን ነው ትላለህ? አለ፣ እንደ ዳመና ቁጭ ብሎልሃል። የዘላለም ዋስትናዬ የማያረጅ የማይደክም ሊቀ ካህን ማን ነው? እርሱ እግዚአብሔር ነው። በሚያስፈልገኝ ሰማይና ምድራዊ ቀለቤን የሚሰፍርልኝ ማን ነው? እሱ እንደ ጠል የሚያዘንብልህ እግዚአብሔር ነው። ኦ ድንቅ ነው። ጥያቄያቸውን ሁሉ እየዘረረ በስብከትና በዝማሬው ሲጥልላቸው እግዚአብሔርን በዝናብ አይደለም የመሰለው፣ በበረዶም አይደለም፣ ጠል ነው አለው። ቀስ እያለ የሚያረሰርስልህ እሱ ጠል ነው። እግዚአብሔርን ምንጭ ይለዋል፣ ጠል ይለዋል። እህልና የወይን ጠጅ ባለበት ምድር ያኖርሃል። የርስት ጥያቄ ነው፣ ምድር የሚሰጥ እሱ ነው። የመጠጥ ጥያቄ ነው፣ ወይን ጠጅ ያጠጣሃል። የምግብ ጥያቄ ነው፣ እሱ እግዚአብሔር እህልን ይሰፍርልሃል። እስራኤል ሆይ ምን እበላለሁ? ምን እጠጣለሁ? ምድረ በዳ ልብስ አላለቀም። የምትበላው መና ለአንድ ዓመት ነው፣ ለ90 ዓመትም ነው። ጨው የለው በርበሬ። እግዚአብሔር መቀመም ይችላል። ጥርስ ለሌለው ላለውም መናው ብቁ ነበር። ተመጣጣኝ ምግብ ነበር። ይገርማችኋል። ጫማቸው አያልቅም፣ ልብሳቸው አያረጅም። በምድረ በዳ ልብስ ሰፊ የለም።
በምድረ በዳ የመገበህ እግዚአብሔር በከነዓንም ይመግብሃል። ኦ እስራኤል ሆይ፣ እግዚአብሔር እንደ ጠል የሚያስፈልግህን የሚሰጥህ አምላክ ነው። የሰላም እንጀራ ይመግባችኋል። ከድንጋዩ አጠጣችሁ፣ ሰማዩን ከፈተላችሁ፣ ልብሳችሁ አላለቀም፣ መና በላችሁ። ኦ የእግዚአብሔር መመገቡ ይቀጥላል ነው የሚላቸው። ለአያት በእርግጥ የሚያስፈልገንን መግቦናል። እንደ ሙሴ እንዳለው ከባንክ ብድር አልወሰድንም። ይሄን ቤት ስንሰራ ገና ተቋቋሚ ናቸውና እንደሚቋቋም ባልና ሚስት ትንሽ ብረት ድስትና ቴሌቪዥን እንግዛላቸው ያለን ማንም የለም። በእውነት ሀ ተብሎ በዜሮ የተጀመረ ነው። ከውጭ ሀገርም እጁን የዘረጋ ማንም የለም። እግዚአብሔር ቅዱሳንን በፉጨት አስነስቶ በየዕለቱ የምንበላው እንጀራ በእውነት ያላሳጣን፣ የምንለብሰው ልብስ ያላሳጣን፣ የምንቀመጥበት ቢሮ ያላሳጣን ስሙ የተባረከ ይሁን። እስራኤል በምድረ በዳ የመገበ እሱ የሚያስፈልግህን እንደ ጠል በሚያስፈልግ ሰዓት የሚሰጥህ እርሱ እግዚአብሔር ነው። አንዳች አልጎደለብንም። አሁን መኪና መንዳትም ጀምረናል። ድሮ አልነበረንም፣ ታውቃላችሁ። ሶፋ ላይ መቀመጥ ጀመር፣ ድሮ አልነበረንም። በምድራዊ ኑሮ እንኳ ኑሯችንን ጥሪታችንን አሻሻለው። ሃሌሉያ! እርሱ እግዚአብሔር ነው። እግዚአብሔር ሰማያዊ እንጀራ የጊዜውን ቃል አስይዞ የላካቸው አገልጋዮች ብዙ ናቸው። የሰማይ እንጀራ የሚመጡ ሁሉ ትንቢታዊ የእግዚአብሔር ቃል ነበር የሚናገሩት። ዘማሪዎች ተውሶ እግዚአብሔር ነፍሳችን ሲያረሰርሰው ነበር። ማላጆች የሩቁን አይተው ይጠቁሙን ነበር። ወገኖች፣ የሚያስፈልገንን ሰማያዊ እንጀራ፣ አቤት የሚያስፈልገንን ምድራዊ እንጀራ የሚሰፍርልን እሱ እግዚአብሔር ነበር። እንደ ጠል ኢየሱስ ሆኖልናል። መሬት ሰጠን፣ ለእስራኤሎች መሬት እንደሰጠ ያለምንም ገንዘብ 3800 ካሬ ሰጠን። ታውቃላችሁ፣ በ5 ወር ይሄን ቤት ኢየሱስ ሰራልን። ብር አይሰራም፣ የሰው ብዛት አይሰራም። ታውቃላችሁ፣ በእድሜ ከኛ የገዘፉ ብዙ ብር ያላቸው ሊሰሩ አልቻሉም። እነሱን መውቀሳችን አይደለም፣ እግዚአብሔር ካልረዳ አይቻልም። ርስትና ቤት የሰራልን ኢየሱስ የተባረከ ይሁን። አሁን ታውቃላችሁ፣ ካርታ በእጃችን አለ። ውሃ፣ መብራት፣ ማንኛውም ጣጣ ሁሉ ያለቀለት ለልጆቻችን የምናወርሰው ያላሳፈረን ኢየሱስ የተባረከ ይሁን። ለልጆቻችን የሚማሩበት Sunday school አላቸው፣ ገና ይጨመርላቸዋል። እና የማያሳፍር፣ ለሚያገቡ ሁሉ የማያሳቅቅ፣ ለደስታና ለሐዘን የሚሆን ብዙ ጉባኤና ኮንፈራንስ እንድናደርግ እግዚአብሔር ተዋጋልን። በእውነት ስሙ የተባረከ ይሁን። አራተኛና የመጨረሻ ይላቸዋል፣ እስራኤል እንደ እግዚአብሔር ያለ ማንም የለም። ለምን እንዲህ አልከን? ፈጥኖ ደራሽ ነው፣ ዘላለማዊ ክንድ ነው፣ የሚመግብህ ነው ይልና ቁጥር 29 እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህ ሰይፍ ነው። ጠላቶች ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። የ security issue ነው፣ የደህንነት issue። 41 ነገስታት አሉ፣ ጦረኞች አሉ። እኛ የምድረ በዳ ጦርነት ያለመድንን እንዴት ነው ያን መሬት የምንወርሰው? የውስጥ ስጋታቸው ነበር። ኦ ስጋታቸውን ሲገፍ ለኢያሱ ጦርነት አሰልጥኛለሁ፣ ብዙ ሻቦላና ካራቴ የተማሩ ጦረኞች አሉ አላለውም። እስራኤል ሆይ ከሌላ ሕዝብ እኮ አንተ ትለያለህ። ጋሻ እንደ ኢትዮጵያ ጋሻ ክብ አይደለም፣ ከራስ እስከ እግር ድረስ የሚሸፍን ጋሻ ማን ነው? እርሱ እግዚአብሔር ነው። አንተ ልዩ ሕዝብ ነህ። እሱ እንደ መከላከያ ሚኒስትር ነው። የደህንነትህ ዋስትና ሰይፍህም አጥቂህ ማን ነው? እግዚአብሔር ነው። ተከላካይህ ማን ነው? እግዚአብሔር ነው። አትፍራ ይላቸዋል። ልጄ ልጅ ሆኖ ቤተ መንግስት ወሰድኩት እና እንጃ ስንት ዓመት እንደሆነ አላቅም፣ ወደ 9 ዓመት እንደዚህ ሊሆን ይችላል። የወሰድኩት ጠቅላይ ሚኒስትር ፕሬዚዳንት ግርማ ወልደ ጊዮርጊስ ባሉበት ጊዜ ነው። እንግዲህ ዓመቱ መቼ እንደሆነ ጠፋብኝ። እኔ ታችኛው ቤተ መንግስት ላዝናናው ነው የወሰድኩት። ልጅ ነው ያኔ። ውስጡ ሳይሆን ውጭ ውጭውን ነው የምላችሁ፣ አስፋልቱ እና እሱን አሻግሬ እየጸለይኩ፣ እሱ ከፊት ነው እኔ ከኋላ እያየሁትም እየጸለይኩ ሲሄድ ወንጭፍ ከኪሱ አውጥቶ እንሸላሊት ሰዶ መታት ማለት ነው። እና እንሸላሊቷ ቤተ መንግስት ገባችበት።
እሱ ግርማ ወልደ ጊዮርጊስ ግን አያውቃቸውም እና እንሸላሊቷን ተከትሎ ቤተ መንግስት ገባ። በሩ ክፍት ነው፣ ዘል ብሎ ገባ። ከዛ ከላይ የሚጠብቀው ልጄን ሳይሆን እኔን ተቆጣኝ። እዚህ መግባት አይችልም፣ ልጅህን አውጣ አለኝ። ኦ ይቅርታ ስላላወቀ ነው ብዬ ልጄ እዚህ እኮ መግባት አይቻልም እና ለምን አለኝ። የፕሬዝዳንት ግርማ ቤተ መንግስት ነው አልኩት። አይ እኔ እሳቸውን ልመታ ሳይሆን እንሸላሊቷን ነው አለ። አሳቀኝ ንግግሩ። እንኳን ልትመታ ልታያቸው አትችልም brother። አሁን ናውጣ ስለው ከልጅ ጋር ታወራለህ እንዴ ውጣ እንጂ አለኝ። አረ ታሳስረኛለህ ስለው እሺ ብሎ ወጣ ማለት ነው። ከቤተ መንግስቱ ወጣ። እንደዚህ ፍርግርግ ብረት አለው። ከቤተ መንግስቱ ውጪ ቆሞ እንሸላሊቷን ያያታል። Brother እዚህ መቆም አይቻልም፣ ልጅን ይዘህ ሂድ አለኝ። እንኳን ገብተህ ልትመታት ቆመ ማየት አትችልም አልኩት። ዲሞክራሲያዊ መብቴ ነው ቆማለሁ አለ። አትችልም። ለምንድን ነው የማልችለው? ካሜራ አለ፣ ፕሬዚዳንት አለ። አንተ እንሸላሊቷን ነው የምታየው። ስለ እንሸላሊቷ ክብር በፌዴራል 24 ሰዓት ትጠበቃለች። 24 ሰዓት፣ 24 ሰዓት ልትገላት አይደለም ልታያት አትችልም እንሸላሊቷን። እንሸላሊት ደካማ ነው፣ በእጅ ይያዛል፣ ግን በቤተ መንግስት ይኖራል ይላል። አየህ፣ እንደ እንሸላሊት ደካማ ብንሆን ኦ በሕያው አምላክ ቤተ መንግስት አለ። ማንም ጸጉራችን ላይነቅል የቀባዋቸውን ትኩር ብለው እንዳያዩ ነገስታትን ገሰጸ ይላል። በመዳፉ የቀረጸን በመላእክት ያስጠበቀን በውስጣችን ክብር የሆነን ኢየሱስ የተባረከ። ይገርማል። ታውቃላችሁ እዛች መሬት ስንሄድ ትዝ ይለኛል። ጾም ጸሎት ነበረ እነ በላይነሽ ያወጁት 40 ቀን 20 ቀን እንደዚህ እያሉ እና የጾሙ እነሱ በር ላይ ቆም ያለው ለምን እንደ ቆምኩም አላቅ። ሁለት ሴቶች መጡ እና እኔ ለጸሎት ነበር የመሰለኝ። ወደ አንተ ተልከን ነው። ምን ፈልገሽ ነው ወደኛ የተላክሽው? ይሄ ክልል የኛ ግዛት ነው። ጌታችን ጥንቆላውን እንዳይሰራ ከልክላችሁትና እበቀላችኋለሁ። ምን አልሽ አልኳት። ደነገጥኩ። ማን ነው ጌታሽ አልኳት። ስሙን ነገረችኝ። በተራራ ላይ የሚዘይር ጠንቋይና መተተኛ አያት ከመጸለዩ የተነሳ ስራው የከሸፈበት ሁለት ሰው ለማስፈራራት ላክ እና ምን ፈልገሽ ነው የመጣሽው? እንበቀላችኋለን። በጣም ጥሩ። እኛ እኮ ባለቤት አይደለንም፣ ባለቤቱ በሰማይ ነው። ከቻለ ሞክር በይው አልኳት እና ሞከረ ነው የምላችሁ። ብዙ ሙከራ አደረገ። እኛም በጸሎት ተዋጋኑ አይደለም። እገላለሁ ያለ ስፍራውን ሩጫውን ጨርሶ ለቀቀ። እሱ አልነገራችሁ በ detail በእርግጠኝነት እና እግዚአብሔር ሳናየው የማናየውን ጠላት ኢየሱስ ተዋጋልን። ብዙ ደብተራ፣ ብዙ ጠንቋይ፣ ብዙ መተተኛ ያልተቀበረ ያልተደገመ የለም። አታምኑም። አራት ካህናት ሆነ ይሄ አጥር ገና ሳይታጠር እዛች ጋር ቆመን እንጸልይ ነበር እና መኪና ውስጥ ሆነን የመኪናውን ትይዩ ወደዚህ መሬት አድርገን እየጸለይን እያለ ድንገት አንዷ ሴት ጋቢ ይዛ መጣች። እዚህ መሬቱ መሀል ላይ በዶማ ቆፍራ አፈር እየዛቀች ጋቢዋ ላይ ትጭናለች። አራታችንም ቄሶች እያያናት እና አፈሩን ተሸክማ ወደ ቤቷ ሄደች። አሮጊት እች ደጋሚ ካልሆነች በቀር በጋቢ አፈር ምን ያደርግላታል አለ። በኋላ ተከታተልናት። የገባችበትን ቤት አየን። ፊታ እጃችን አዙረን ወገኖች ሆይ በአያት መካነ ኢየሱስ ላይ የሚሰራ ሟርት ይገልበጣል። ሊቋቋሙ አልቻሉ። የጸሎት ቡድኖች ተፋለሙ፣ ካህናት ተፋለሙ፣ ምእመናን ተፋለሙ። ኦ እግዚአብሔር መንግስቱን በአያት ተከለ። ታውቃላችሁ ቅድም ሳምራዊ ስትናገር አምስት ነው ስድስት ጊዜ ክስ ቀርቦብናል። ይሄ መሬት የኛ ነው ብለው ተገዳድረውናል። እኛ አሸነፍናቸው እኮ ለማለት አይደለም፣ እነሱንም ለመክሰስ አይደለም በእውነት ነገር ግን የእግዚአብሔር መንግስት እየሰፋች ትመጣለች። የስጋና የደም ጉዳይ አይደለም፣ የባለስልጣናት ጉዳይም አይደለም። እግዚአብሔር መንግስቱን ሊቋቋም የሚችል የለም። የፍርድ ቤትን አፍ እያዘጋ የጠንቋይና መተተኛ የደብተራን ሁሉ መንግስት እየገለበጠ ቤተ ክርስቲያኑን በአያት ተከላት። እስራኤል ሆይ የደህንነት ዋስትና ከማታየው ጠላት የሚዋጋልህ ከምታየው ቀስት ጋሻ የሆነ ማን ነው? እርሱ እግዚአብሔር ነው ይላቸዋል። ፈጥኖ ደራሽህ ዘላለማዊ ክንድ፣ አስተማማኝ አቅርቦት፣ ከጠላት ደግሞ ተዋጊ እሱ እግዚአብሔር ነው። መልሳችሁ ምንድን ነው አላቸው። ሙሴ ኦ እግዚአብሔርን እንደዚህ ሳልክልን በሰላም ወደ አምላክ ሂድ፣ እኛ ከእግዚአብሔር ጋር ጉዞ እንቀጥላለን አሉት። ተቃቅፈው ተሳስመው መርቋቸው ሙሴ ወደ እግዚአብሔር አረገ። የእስራኤል መንግስት እየቀጠለ መጣ። ዛሬ መልእክቴ ምንድን ነው ወገኖች ሆይ? ለእናንተ እምላለሁ በእውነት ይህን ሁሉ ያደረገልን እንደ እግዚአብሔር ያለ ማንም የለም። እና ማንም ሰው ኃያል ሰው እዚህ የለም። ስሙ የሚጠራ ሰው እዚህ የለም። እከሌ የሚባል የለም። ኢየሱስ ብቻውን። ሃሌሉያ! ለዘላለም ክብር ለሱ ይሁን። እስካሁን የረዳን ገና ወደፊትም የሚረዳን እያበዛን ተራራ ላይ እንዳለች ከተማ የልጁን መልክ በቤተ ክርስቲያን እያንጸባረቀ ብዙ ሚሽነሪዎች ይወጣሉ፣ ብዙ የተወለዱ ይጠመቃሉ፣ ኦ የተጠመቁም ያገባሉ፣ ያደጉም አገልጋዮች ይሆናሉ። አንድ ራእይ ብቻ ነግሬያችሁ ቄስ መንግስቱ ይጸልይልናል። በእውነት ውጪ ነበርኩ በሀዘን ምክንያት ታውቃላችሁ። እና ታላቅ ወንድሜ አስታምሜው በጌታ ነው ጸልዬለት አቁርቤው ነው የሞተው። እና እኔው ነኝ የሰበኩት ቀብሩ ላይ በቅርብ አንድ ወር 2 ወር ይሆነዋል። ያው ታላቅ ወንድም ስለሆነ ትንሽ ሆዴን ብሶኝ ነበር። በእውነት ከባድ ነው። እና እንደዛ እያዘንኩ ውጪ እንዳልወጣ በረዶ ነው። ቤት ውስጥ እንዳልሆን በጣም ቀኑና ሌሊት መቀመጥም ሰልችቶኛል። አማራጭ ስለሌለኝ መጋረጃ ገልጬ በበረዶ ውስጥ ሰማይ እያየው መጸለይ ጀመርኩ። የአያት ቀጣይ ዕጣ ፋንታ ምንድን ነው? ቤት ሰራላችኋለሁ አልከን፣ ሰራህልን። አበዛለሁ አልከን፣ አበዛህን። ቀጣዩ ምዕራፍ ምንድን ነው? ከዚህ በኋላስ በምን መንገድና በምን ክብር ነው ጌታ ሆይ የምትገለጠው የሚል ጸሎት ውስጥ ነበርኩ። መቼም የሰው ልምምድ ነው። እንደ እግዚአብሔር ቃል ሁሉን አሜን ባንልም ልክ በዛ ሰዓት ከእንግሊዝ ሀገር ስልክ ተደወለልኝ እና እኔ አላቃትም፣ እሷ በዩቲዩብ ነው የምታቀኝ። በዚህ ሰዓት የት እንዳለህ ልንገርህ ብላ ነገረችኝ ማለት ነው። ስልኬንም ከማን እንደወሰደች ነገረች። ተንበርክኬ ስጸልይ ያለህበትን ጌታ ነግሮኛል፣ ስልክህንም ከከሌ ነው የተቀበልኩት። አሁን ተንበርክኬ ያየሁትን ራእይ ልንገርህ አለች። ገብቶኛል፣ ሊያጽናናኝ እንደፈለገ የጸሎቴንም መልስ ሊሰጠኝ እንደፈለገ ገብቶኛል። ሁሉ የእግዚአብሔር ሰው የተባሉትን ባልቀበልም ለእኔ ደጋግሞ የነገረኝን በሌሎች እንደሚያጸናም አምናለሁ። ይገርምሃል፣ ተንበርክኬ ስጸልይ በራእይ አያት መካነ ኢየሱስ ወሰደኝ። ከዛስ እና ልክ እንደ ስታዲየም ክብ ነው መድረኩ፣ መሰዊያው አካባቢ ጣራው ተነስቶ ከሰማይ ጋር ገጥሟል። እና ብርሃናት ልዩ ልዩ ቀለም ያላቸው ሰላም የሚሰጡ የወርቅ ዝናቦች ይዘንባሉ። ጌታ ኢየሱስ ምንድን ነው ይሄ ክብር ስለው ስህተትን የማይደግም እውነተኛ የጸጋ ስጦታ ተሐድሶ በአያት ጀምራለሁ በይው አለኝ። በእውነት ነው። እኔ እሷ እንዲህ ስላለች አይደለም የተነቃቃሁት። ከዚህ በፊትም በብዙ አገልጋዮች በራሴም በውስጥና በውጭ ኃያላን በአያት ላይ ቀጣይ ምዕራፉን ጠቁሞናል። እንደ ውሽንፍር በጆሮአችን ደርሷል። በእውነት ይህን ሁሉ የገጣጠመ በዚህ በመኖሪያ ሕዝብ መሃል እችን ቤተክርስቲያን የተከለ አየ በ guest house በዘይት የተሸቀጠውን በአደባባይ የተሰደበውን ስሙን እንደ ቃሉ በእውነተኛ ተሐድሶ በአያት ይጀምራል። በእውነት ይጀምራል። ይህንን አትጠራጠሩ። በእውነት እኔ ስላልኩ ሌሎችም ስላሉ አይደለም። መንፈስ ቅዱስ season አለው ታውቃላችሁ። የሚዳሰስ ክብር እንደ ገባህ የማትወጣበት አየህ፣ ስሜን ከመጥራት በቀር ዘረዘረኝ እኮ የምትለው ታመህ ገብተህ ድነህ የምትወጣው አጋንንቶች አየሩ ላይ ገና የሚቃጠሉበት ብዙ ታላላቅ ኃይል ኢየሱስ በአያት ያደርጋል። ማንም ሊያቆመው አይችልም። ለምን? ፕሮግራሙ የእግዚአብሔር ነው። ለሚመጣው ክብር ለመዘጋጀት በሚሰራበት ሰዓት ገንዘብ ለመሆን እግዚአብሔር ይርዳል። ነፍስ በምን ዛለች ብትሉ በአፍሪካ ቀንድ ከክርስቶስ ምጽአት በፊት እውነተኛ ተሐድሶ ተገልጦ ውሸተኞች አፍረው ሕዝብ ሁሉ እውነተኛውን አምላክ የኤልያስ አምላክ ነው ብሎ ወደ ቃሉ የሚመለስበት ዘመን በቅርብ ይሁን። አሁን እኛ እዚህ ካለነው የሚበልጠው በደጅ አለ። ታውቃላችሁ፣ በብዙ እጥፍ ይበልጡናል ለማያምኑት። ልባችን አይሞቅም ይሄ ስለሆነልን። ለምን? ብዙ ዘንቦብናል፣ ብዙ ተመግበናል፣ ብዙ ተደግፈናል፣ ብዙ ተዋግቶልናል። ውለት አለብን። በውጭ ያሉትን ተናጥቀን ልናድን እግዚአብሔር እኛን ተውሶ ምድሪቱን ለክርስቶስ ሊማርክ ቀኑ ቅርብ ነው። ታውቃላችሁ፣ አሁን እረኞች ተዘጋጅተዋል፣ ወገባቸውን ታጥቀው። የአያት መካነ ኢየሱስ ምእመን ሆኖ እረኛ የሌለው የለም፣ በስህተት ካልሆነ በቀር አንድም ሰው አይባክንብንም። በእውነት በጥቂቱ የታመነ በብዙ ይሾማል። የውስጡን ነገር በተገቢ ሁኔታ ከጨረስን ኦ እግዚአብሔር ለአደባባይ የሚሆን ጸጋ ይሰጠናል። እንደተናገረ እግዚአብሔር አያትን ይባርክ። እስከ ዛሬ የባረከን ወደፊትም የበለጠ የሚባርከን እንደ እግዚአብሔር ያለ ማንም የለም። ይህን አምላክ ሙሴ ዘመረለት፣ እኛ ሰበክነው፣ እህታችንም በመነባንብ ተናገረች። ወንድሞች እህቶቻችን በዝማሬ ያደረጉት። በእውነት ይሄ ሁሉ አይበቃውም፣ እግዚአብሔር አይገልጠውም፣ አይመጥነውም። ቢሆንም የምንሰጠው ምንድን ነው? በጭብጨባ እናመሰግነዋለን። በእውነት ክብር ለሱ ይሁን። አሜን አሜን። ስሙ የተባረከ ይሁን። ሃሌሉያ አሜን ሃሌሉያ። ወገኖቼ ሆይ እግዚአብሔር ይባርካችሁ። በእውነት ከፋንድያ ያነሳን፣ እንደ ባለማዕረግ በሰው ፊት ያቆመን፣ በደካሞች ኃይሉን የሚገልጥ፣ የተዋረዱትን በክብር ዘውድ የሚያለብስ፣ ኦ ከደካሞች ጋር የሚሰራ ኢየሱስ ይባረክ። አፈትብ ያልሆነውን አፈትብ ያደረገ፣ ደካማውን በእንጨት የተጣለውን ፈርዖንን እንዲያንቀጠቅጥ ያደረገው የኢየሱስ ጣት በአያት ላይ ትገለጥ። እስከ ዛሬ ላደረገልን ወደፊትም ለሚያደርግልን ሁሉ ስሙ የተመሰገነ ይሁን።